በህዝብ ትግል የተገኘው ውጤት በጥቂቶች ሊቀለበስ አይገባም በሚል ከ70 የፖለቲካ ፓርቲዎች የተሰጠ መግለጫ የመጨረሻው ክፍል እንዲህ ይደመጣል።
አንደኛ፣ በተደጋጋሚ በሕዝብ ተወካዮች ምክር ቤት በደብዳቤ ጥያቄያችንን ስናቀርብ ብንቆይም ለጉዳዩ ትኩረት ሰጥቶ መልስ ለመስጠት ሆነ እኛንም ለማነጋገር ፈቃደኛ ሆነው ስላልተገኙ በአዲስ ዓመት የመጀመሪያ ስብሰባ ጉዳያችን የማይታይ ከሆነ ከጥቅምት 5 እስከ ጥቅምት 6 2012 ዓ.ም ድረስ የረሃብ አድማ እንደምናደርግ እናሳውቃለን። ሁለተኛ፣ መላው የኢትዮጵያ ሕዝብ ለክብሩ፣ ለነጻነቱ፣ ለእኩልነቱ፣ ለሰብአዊና ለዲሞክራሲያዊ መብቱ መከበር፣ ለሰላምና ለፍትህ መስፈን ስንል ለምናደርገው የረሃብ አድማ በመንፈሱ እንዲያስበን፣ በጾም በጸሎት እንዲያግዘን፣ በሀሳብ እንዲረዳን፣ ከጎናችን እንዲቆም ጥሪያችን እናቀርባለን። ሶስተኛ፣ ከጥቅምት 7 2012 ዓ.ም ጀምሮ በሚሰበሰበው የተቃውሞ ፊርማ በሀገር ውስጥም ሆነ በውጭ ያለው መላው የኢትዮጵያ ሕዝብ በመሳተፍ ፊርማ በማኖር ለሰብአዊና ለዲሞክራሲያዊ መብት መከበር የበኩላቸውን አስተዋጽኦ እንድታበረከቱ ጥሪያችንን እናቀርባለን። አራተኛ፣ በአሁኑ ወቅት ችግሩ በመላ ሀገሪቱ የቀጠለ ቢሆንም በተለይ በአማራ፣ በትግራይ፣ በኦሮሚያ፣ በደቡብ ኢትዮጵያ ክልሎች በንጹሐን ዜጎች ላይ በተለያየ የፖለቲካ ፓርቲዎች አመራሮች፣ አባላት፣ ደጋፊዎች ላይ በጋዜጠኞችና በሰብአዊና ዲሞክራሲያዊ መብት ተሟጋቾች ጸሐፊዎች ላይ ተስፋፍቶ የቀጠለው እስራት፣ አፈና፣ ጥቃትና እንግልት እንዲቆም ያለአግባብ የታሰሩ ዜጎች በሙሉ እንዲፈቱ አጥብቀን እንጠይቃለን።
የረሃብ አድማው አፈጻጸም እንዴት ነው? በምርጫ ሕጉ ያላችሁ ተጨባጭ ቅሬታስ ምንድን ነው? ተብሎ ከዲደብሊው ለቀረበ ጥያቄ የፓርቲዎቹ አስተባባሪ ኮሚቴ አባልና የመኢአድ ምክትል ፕሬዚዳንት አቶ ሙሉጌታ አበበ ተከታዩን ብለዋል።
የረሃብ አድማውን አፈጻጸም በተመለከተ የተወካዮች ምክር ቤት ገረሱ ነካ እንዳደረገው በሴሪሞኒያቸው ላይ የእኛን አጀንዳ ማየት አለባቸው የሚል አይደለም። ሰኞ ፓርላማው ሲከፈት ማክሰኞ ስራ ይጀምራል፣ ሐሙስ ስራ ይጀምራል። የመጀመሪያ ስራቸው አድርገው ካላዩ ወይም ጠርተው እኛን ካላነጋገሩ ወደዚህ ወደ ረሃብ አድማው እንሄዳለን። የረሃብ አድማው ለሚዲያ ክፍት ነው የሚሆን። የመረጥነው ቦታ ላይ አንድ ላይ ተሰባስበን የምንወስደው ለመንግስት መልእክት የሚያስተላልፍ የረሃብ አድማ ነው የሚሆነው። ሌላ ህዝብን በተመለከተ ወንድሜ ያነሳው የተራበን ህዝብ እንዴት ተራብ ትሉታላችሁ? ስለ ተራበ እየጮህን መልሰን ተራብ የምንልበት አቅጣጫ አይኖርም። እርቦታል ብለን ነው እየጮህን ያለ ነው። የኑሮ ውድነቱ ጣራ ነክቷል እያልን ነው እየጮህን ያለ ነው። ህዝብን በረሃብ አድማ ሳይሆን petition ማስፈረም አለ፣ የጎዳና ላይ ሰልፍ ይኖራል። በዚህ ዝግጁ ሆኖ እንዲጠብቅ ነው ጥሪ እያደረግን ያለ ነው። ረሃብ አድማው የሚመለከተው አስተባባሪ ኮሚቴውንና የዚህ አዋጅ አንቀበልም ያሉ የፖለቲካ ፓርቲዎች አመራር ጉዳይ ነው የሚሆነው። አመራሮች በያሉበት የረሃብ አድማውን ሊቀላቀሉ ይችላሉ። ሲቀላቀሉ ባሉበት ቦታ ሁሉ ለሚዲያ ክፍት ነው የሚሆን። በዚያ ላይ ማንሳት የሚገባውን ነገር ማንሳት ይቻላል ብለን እናምናለን። ምን መልስ አግኝታችኋል? በተደጋጋሚ የተነሳ ነገር ስለሆነ መልስ ብናገኝ ኑሮ ወደዚህ ወደ ሰላማዊ ትግል ስልት ውስጥ አንገባም ነበር። ምርጫ ቦርድ በአፈጻጸም የምናየው ካልሆነ በስተቀር የሚቀየር ነገር የለም ብሏል። ይሄም ብቻ አይደለም ያለው ምርጫ ቦርድ፣ ተከታትላችሁ ከሆነ ቃል በቃል ከጥቂቶች ጋር ተወያይተን ተማምነናል ነው መግለጫቸው ላይ ያወጡት። ከጥቂቶች ጋር ተማምነናል። እኛም ይሄ አዋጅ ለጥቂቶች የወጣ አዋጅ ነው ነው የምንለው። በቅርብ ጊዜ አይታችሁ ሊሆን ይችላል። ፕሮፌሰር ብርሃኑ በሚዲያቸው ላይ በሰጡት ትንታኔ በዚህ አዋጅ ሕግ ላይ የነሱ የሕግ ባለሙያዎች እንደተሳተፉ ይፋ አድርገዋል። በእውነት በጣም አመስግኛለሁ በዚህ አጋጣሚ እውነቱን ስለተናገሩ። የእናንተ አዋጅ አይደለም፣ የእናንተ ረቂቅ አይደለም፣ እኛ የተነጋገርንበት፣ የተማመንበት፣ የተወያየንበት፣ ሀሳብ የሰጠንበት ረቂቅ አይደለም ነው የእኛም ክርክር የነበረው። የማናውቀውን ያልተወያየንበትን አዋጅ አድርጋችሁ አቅርባችኋል ነው። ሚስጥሩን ለኢትዮጵያ ሕዝብ፣ እውነቱን ለኢትዮጵያ ሕዝብ እኛ ነን የሰራ ነው ብለው በመናገራቸው በጣም ነው የማመሰግነው ደግሜ ፕሮፌሰር ብርሃኑ።
የአመራር አባላቶቹ የረሃብ አድማው ውጤትን ተከትሎ ተከታታይ የህዝብ የተቃውሞ መድረኮችንም እንደሚያዘጋጁ አክለው ገልጸዋል። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
ጠቅላይ ሚኒስትር አብይ አህመድ ከኦሮሚያ ክልል ቴሌቪዥን ኦቢኤን ጋር ባደረጉት ቃለ ምልልስ ኦሮምኛና ሶማልኛን ጨምሮ ሌሎችም ቋንቋዎችን የፌዴራል የስራ ቋንቋ ለማድረግ እየተሰራ መሆኑን ገልጸዋል። የፌዴራል የስራ ቋንቋዎችን ለመጨመር ጥናት እየተካሄደ እንደሚገኝ የገለጹት ጠቅላይ ሚኒስትሩ የፌዴራል የስራ ቋንቋዎችን ማብዛት ጠቀሜታ እንደሚኖረውም ተናግረዋል።
Afaan lama sadiin fayyadamuun nama fayyada alatti miidhaa tokkoyyuu hin qabu, hin ta'as.
Qorachaa jirra, qorannee finnee jirra.
ሁለት ሶስት ቋንቋዎች መጠቀም ሰውን ይጠቅማል እንጂ ምንም አይነት ጉዳት የለውም። ተጨማሪ የፌዴራል የስራ ቋንቋዎች ለመጨመርም እየተሰራ ነው። ለዚህም ጥናት እየተካሄደ ይገኛል። ጥናቱም ሲጠናቀቅ ከኦሮምኛ በተጨማሪ ሶማልኛ እና ሌሎች ቋንቋዎችም የፌዴራል የስራ ቋንቋ ቢሆኑ የምንጎዳው ነገር የለም። ጎረቤት ኤርትራ ብንሄድ፣ ኬንያ እንዲሁም ጅቡቲ እንዲህ አይነት ነገር የተለመደ ነው። ይህ ሊሆን የሚችለው ግን በስሜትና በጉልበት ሳይሆን በእውቀትና በተረጋጋ አኳኋን ነው።
Akkaataa sanaan hojjechaa jirra, hin ta'a. Waan hin taaneef hin qabu. Kan ta'u humnaan miti, kan ta'u fakaraadhaan miti.
ሰባቱ የኦሮሞ የፖለቲካ ፓርቲዎች በአንድ የአመራር ጥላ ስር ያሰባስበናል ያሉትን የጋዲሳ ሆገንሰ ኦሮሞ መመስረት የሚያስችላቸውን ስምምነት ትናንት ተፈራርመዋል። ስምምነቱ ሁሉንም የኦሮሞ የፖለቲካ ፓርቲዎች የጋበዘ አይደለም የሚል በአንድ በኩል፣ እንዲሁም ችግር ውስጥ ያለውን የኦሮሞ ፖለቲካ በዘላቂነት ለመታደግ ጥርጊያ መንገድን የከፈተ የሚል በሌላ ወገን የሚነሱ ሀሳቦችን እያስተናገደ ነው። ገዢው ፓርቲ ኦዲፒን ጨምሮ የኦሮሞ ነጻነት ግንባር፣ የኦሮሞ ፌዴራሊስት ኮንግረስ፣ የኦሮሞ ዴሞክራሲያዊ ግንባርና የኦሮሞ አንድነት ነጻነት ግንባርን ያካተተው ስምምነቱ ፓርቲዎቹ በአንድ ጥላ ስር በሚሰባሰቡ አመራሮች እየተመሩ ወደ አንድ ፓርቲነት ሊዋሃዱ እንደሚችሉ በስምምነቱ ውስጥ ከታቀፉት አንዱ የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ ለዲደብሊው ዶቼ ቬለ ተናግረዋል።
Kana jechuun amma karaan jalqabamuu isaati. Egaa amma wanti ilaalame maali, wanta nuyi tokkummaatti yookaan walootti wanta nuyi qabnu maali?
ስምምነቱ የሚያሳየው መንገድ መጀመሩን ነው። እኛ በጋራ ያለን ነገር ምንድን ነው ተብሎ ሲታይ ምንም ልዩነት አላገኘንም። ይህ ማለት ደግሞ የጋራ ዓላማ ነው ያለን ማለት ነው። በዚህም የጋራ ራዕይ መሰነቅ የሚያስችል መሰረት እንዳለን እንድንረዳ አስችሎናል ማለት ነው። ተመሳሳይ ዓላማና ተልዕኮ ይዘን እስከተነሳን ድረስ ወደ አንድነትና ወደ አንድ ፓርቲ እንዳንመጣ የሚከለክለን ነገር የለም ማለት ነው።
በቅርቡ በአንድ መድረክ ላይ በኢትዮጵያ ውስጥ ስር እየሰደደ ላለው ፖለቲካዊ ችግር ላሉት ጠቅላይ ሚኒስትሩን ተጠያቂ አድርገው የነበረው አቶ በቀለ ገርባ አሁን በምን አግባብ ከፓርቲያቸው ጋር በቅንጅትም ሆነ በውህደት አብራችሁ ልትሰሩ ወሰናችሁ የሚል ጥያቄ ተነስቶላቸው ነበር። አቶ በቀለ ገርባ ሲናገሩ ጉዳዩ ከግለሰቦች አስተያየትና አመለካከት በላይ ነው ይላሉ።
Paartilee walitti fiduudha wanti yaalamaa jiru, namoota dhuunfaa miti wanti ilaalamu. Wanni amma ammaatti jiru dhaabbilee
ፓርቲዎችን ነው ወደ አንድነት ለማምጣት እየሰራን ያለነው እንጂ ግለሰቦችን አይደለም። እስካሁን ባለው ሂደት በስልጣን ላይ ያለው ፓርቲ አለ፣ ተፎካካሪ ፓርቲዎችም እንደዚሁ አሉ። በዚች ሀገር ውስጥ ያለው መሰረታዊ ችግር ተፈቷል ማለት አይደለም። ነገር ግን በዚህ ስምምነት የተዋቀረው ኮሚቴ ሙሉ ኃላፊነቱን ወስዶ ለመፍትሄ ይሰራል ማለት ነው።
በርካታ የኦሮሞ የፖለቲካ ፓርቲዎችን አሳትፏል የተባለለት ስምምነት የስምምነቱ አካል ካልነበሩቱ ሌሎች የኦሮሞ የፖለቲካ ፓርቲዎች ትችትን ማስተናገዱ አልቀረም። የገዳ ስርዓት አራማጅ ፓርቲ ሊቀመንበር አቶ ሮበሌ ታደሰ ስምምነቱ ግልጽነት የጎደለው ነው ሲሉ ይወቅሳሉ።
ለኦሮሞ ሕዝብ አዲስ ነገር አይደለም፣ የሚደገፍ ነው። ነገር ግን ሰላም፣ እርቅ ራሱን የቻለ አካሄድ አለ፣ አሰራር አለው። ይህን ያልተሟላ ግልጽነት የጎደለ ስለሆነ የእኛ ፓርቲዎችም የእኛ አባላትም ትንሽ ብዥታ ነበረው።
አቶ ሮበሌ እንደሚሉት የስምምነቱ አካል መሆን ይፈልጋሉ።
እኛ መቀላቀሉ እንፈልጋለን። እንግዲህ ገዳ ስርዓትን ነው እያረመን ያለ።
በሀገሪቱ በተለይ በኦሮሚያ ክልል በተደጋጋሚ ለሚከሰቱ ቀውሶች መፍትሄ ይዞላቸው እንደሚመጣ የሚናገሩት ደግሞ የኢሉ አባቦራ ዞን ነዋሪው አቶ ፈተንሳ ኢሉ ናቸው።
Argaa jirru egaa qe'ee isaa keessatti du'aa jira, mana irratti gubataa jira. Wanneen akkas akkasii irraa xiqqeessaa.
አሁን እያየን እንዳለነው ህዝባችን በገዛ ቀዬው እየተገደለ ቤቱ እየተቃጠለበት ነው። በመሆኑም ስምምነቱ መሰል ችግሮችን ቀርፎ ህዝቡ ፊቱ ወደ ልማቱ እንዲመልስ ያደርገዋል። የኦሮሞ የፖለቲካ ድርጅቶች ሰላም ካወረዱ ለብዙ ነገሮች መፍትሄን ይዘው ይመጣሉ። ነገር ግን ይላሉ አቶ ፈተንሳ፣ ይህ መልካም የሚሆነው ፖለቲከኞቹ እንደተለመደው በአገሪቱ የተከሰተውን ወቅታዊ ችግር እንደ ማረጋጊያ መሳሪያ ካልተጠቀሙበት ነው።
Bahuudhaaf muddama ofirraa salphisuudhaaf jecha Wanna mallattaa'e ta'uu baannaan
የስምምነቱ ፊርማ ካለው ወቅታዊ ችግር ለመውጣት ተብሎ እስካልሆነ ድረስና ከገቡበት አጣብቂኝ ለመውጣት ብለው እስካላደረጉት ድረስ ከማንም በላይ ተጠቃሚ የሚሆነው ለረዥም ጊዜ ሲጠባበቅ የነበረው የኦሮሞ ሕዝብ ነው። ዋነኞቹን የኦሮሞ የፖለቲካ ፓርቲዎች በአንድ ጥላ ስር ያሰባሰበው የጋዲሳ ሆገንሳ ኦሮሞ በአንድ ጥላ ስር በአቶ ለማ መገርሳ የሚመራና አምስት የኮሚቴ አባላት ያለውን አደረጃጀት በመመስረት ተጠናቋል።